ሰላም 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 የገንዬ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ያላችሁ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ የሞቱትንም ነፍስ ይማርልን እህቶቻችን፣ ራሳችሁን ጠብቁ። ሞት በዛ ህመምን በዛ እንላለን እና ደግሞ አሁን አዲስ እህታችን ሞታለች መሰለኝ። የት ሀገር እንደሆነ ግን አላውቅም። እውነት እኔ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው ማለት ነው። እና እኛ ኢትዮጵያኖች እስከ መቼ ማለት ነው እና እስከ መቼ ነው መከራ፣ ችግር፣ ሞት በቃ ብሎ የሚያቆምብን ማለት ነው። በሀገር ውስጥም እንዲሁ በውጭም እንዲሁ ማለት ነው። እና እኔ እንጃ፣ እኔ እውነት ገና ዛሬ እንኑር ነገ እንኑር ሳናቀው ማለት ነው። ዛሬ መኖራችንን ሳናቀው እንደዚህ የምንሆነው፣ የምንባላው፣ የምንሰዳደበው ማለት ነው። እና እውነት እኔ ለራሴ እፈራለሁ። ተኝቼ መነሳቴን ሁሉ አሁን አሁን በጣም እያጠራጠረኝ ነው ማለት ነው። እና ስለዚህ እንደዚህ ሞት በጭንቅላታችን ላይ ይዘን እየዞርን ማለት ነው። ሞት በጭንቅላታችን ላይ ይዘን እየዞርን ዛሬ እንሙት ነገ እንሙት ሳናቀው ማለት ነው። እና እውነት ግን ወጣቱ በቃ ምንም ያላዩት እህቶቻችን በስደት ለራሴ የሚያልፍልኛል ቤተሰብ የሚያልፍለታል ብለው እየወጡ እንደዚህ ሲቀሩ እንደገና ለሬሳ መለመኛ በቃ እንደገና ደግሞ ሁለተኛ ሞት ማለት ነው። እና በበራድ እንዲሁም መጉላላቱ 2 ዓመት 3 ዓመት መቀመጡ ማለት ነው። እና ስለዚህ ከዚህ ይሰውረን ነው የምንለው። በቃ ከዚህ ይሰውረን ፈጣሪ፣ ከዚህ ይሰውረን፣ በቃ ይበለን ሞት። እኛ ኢትዮጵያውያን ላይ እውነት በቃ ይበለን ነው የምለው። እውነት እኔ እንጃ፣ እኔም ብዬ ልንገራችሁ በጣም መኖሬን ሁሉ እጠረጠራለሁ እኔ ራሱ ማለት መኖሬን ሁሉ ማለት ነው። እና ስለዚህ ምን ሰርተን ነው ይሄን ያክል ኃጢአታችን? ለነገሩ እኛ የሰው ዘር ሳናቅ የሰው ምንነት ሳናቅ ማለት ነው። እና ስለዚህ ሁላችንም እንትን የምንለው ማለት ነው። እና የተሰዳደብን ምን እያለን ያለ ነው። መጀመሪያ የሰው ማንነት ማወቅ አለብን። አንደኛ ነገር በሌላው ዓለም ዞር ብትሉ ማለት ነው። በሌላው ዓለም ዞር ብትሉ support ይደራረጋሉ፣ check ይደራረጋሉ ማለት ነው። እና በቃ ለሁሉ ነገር ነው። ግን እኛ ኢትዮጵያኖች ክፋት፣ ተንኮል፣ ምቀኝነት በቃ የድሮ ፎቶ እየወጣን ሰው እንዲጠላን የምናደርግ ክፉ እርኩሶች ነን እኛ። በጣም ባለጌዎች፣ የወረድን ቆሻሾች ነን እኛ አበሾች ማለት ነው። ለምን ያ ሰው ከፍ አለ ለምን እንዳያድግ ሰው እንዲጠላ ጥላቻ በቁም እኮ የምንዘራ ሰዎች ነን ማለት ነው። እንደዚህ አይነቱን ሰዎች መድኃኔዓለም ቅዱስ ገብርኤል ያጥፋልን ከምድረ ገጽ በቃ ሁላችሁም እንደዚህ ማለት ነው። እና ለምንድን ነው ታዲያ ሞት፣ መከራ፣ ችግር እኛ ላይ የሚበዛው? ይሄ ተንኮላችን ጥግ እኮ ነው። እውነት የቆየ የ4 ዓመት የ6 ዓመት የ7 ዓመት ቪዲዮ እየለቀቁ ማለት ይሄ ራሱ በራሱ ቁጣ ነው ማለት ነው። ቁጣ ሰው እንዲጠላቸው የሚያደርጉ በእውነት በላያቸው በላ ሞት ሞት ፍርድ ይስጣቸው። እውነት በቤተሰቡ ላይ ሳይሆን እንደዚህ ቁጭ ብሎ ሚዲያ ላይ የሰው ጥላቻን የሚሰብክ የሰው ጥላቻን የሚያደርግ እውነት ይሄ እኮ ነው እኛ መከራም ሞትም የበዛብን ማለት ነው። እና ስለዚህ እኛ ራሳችን በቁም እኮ እያልን ጠላታችንን እያወቅን ማለት ነው። ግን እንደሱ ዘር ጥላቻን የሚቀባ ሰው በሚዲያ ሰው እንዲጠላችሁን የሚዘራ ሰው ተቀባይ ማንኛውም የለም። እኔ እንጃ በጣም ብዙዎቻችሁ ማለት ነው። እና የቆይ አይምሮ የዛገ ሰውዬ ምናምን የምትሉ እጅግ በጣም አድርጌ አመሰግናችኋለሁ። እንደዚህ አይነቶቹ ነበሩ መሞት ያለበት ማለት፣ እንደዚህ አይነቱ ሰካራም ነበር መሞት ያለበት ማለት፣ ቁጭ ብሎ የሰው ጥላቻን የሰው እንትንን የሚቀባ ነው መሞት ያለበት። ለምን ታዲያ ንጹህ የዋሁ ለሰው ሩሩሆቹ እየሞቱ እያለቁብን እኮ ነው። እናንተ አልገባችሁም። ዝም ብላችሁ ያንን ሰው ቆም ብሎ ግን ይሄ እግዚአብሔር የተመሰገነ ይሁን። እጅግ በጣም አድርጌ አመሰግናቸዋለሁ ቤተሰቦች ማለት ነው። እና ሲጀመር እኔ ሰውንም ሰምቼም አላቅም፣ ሰውንም ደግሞ ያላግባቡ ተናግሬ አላቅም ማለት ነው። ለምን ሰው ሳትደርሱበት ማንኛውም ሰው አይደርስባችሁ፣ ማንኛውንም ሰው አትናገሩም። ሸቃላም እኔ ነበርኩ። ሸቃላ ማለት እኔ ራሴንም ነው የሰደብኩት ማለት ነው። ሸቃላ አንድ ሰው ሲናደድ የሚለውን እኮ አያውቅም ማለት ነው። ገባችሁ? ታዲያ መጥፎ ቁጭ ብሏል እኮ ሚዲያ ላይ፣ ሃይማኖትን ከሃይማኖት የሚያባላ፣ ዘርን ከዘር የሚያባላ፣ ሰው እንዲጠላችሁ ይሄ ቁጭ ይሄ ነበር መሞት የነበረበት፣ መድኃኒዓለም ይሄ ነበር መሞት የነበረበት ማለት ነው። እና ስለዚህ የሞተችውን እህታችን ነፍስ ይማር። ሁለተኛ ሞት ማለት ነው። ቤተሰብ እዚህ በጉጉት ነው የሚጠብቀው። ዛሬ ይምጣ ሬሳዋ፣ ነገ ይምጣ ሬሳዋ ሳያውቁ በጉጉት ማለት ነው። እና እንግዲህ ፈጣሪ ባለችበት ነፍሷን ይማረው፣ ባጸገነት ያኑርልን፣ ተሳዳቢዎችን ልቦና ይስጣችሁ ማለት ነው። እና ስለዚህ በበቀደም በ live ላይ የገባሁኛለች የሆነች እህቴ ነች፣ ከሳውዲ ነው የመጣችው እና አንድ አመት ከምናምን ሆኗታል ማለት ነው። እና እኔ በምን እንዳገኘችው አላውቅም እሱን ነገር። ሁላችሁም ስሙ በጠቅላላ፣ እሷ ብቻ ሳትሆን ብርሃኑም እየወሰደ እያስመዘገበ ማስበላት ጀምሯል ማለት ነው። ሁላችሁም ይሄን ስራ ታውቁታላችሁ ማለት ነው። በፊት የሆነ company፣ የሆነ company፣ የሆነ company፣ የሆነ company ይላሉ ማለት ነው። እና ቢዝነስ ስትሄ እኔ 20,000 25,000 ካለኝ ማለት ነው ተመዝግቤ ራሴ መስራት፣ ቡና አፍሉ ራሴ መስራት እችላለሁ ማለት ነው። ይሄን ነገር ሁላችሁም መጠንቀቅ ይገባቸዋል፣ መጠንቀቅ ይገባቸዋል። አረብ ሀገር ስላላችሁ አብረን ቢዝነስ እንስራ እያሉ ብራችሁ መበላን ነው እንጂ ምንም ስራ የለውም ይሄ ነገር፣ ምንም ስራ። በቀደምም ተናግሬያለሁ ላይ ማለት ነው። እና ብርሃኑ ደግሞ እያወቅ አንተ ተኪስ አውጣና ተመዝገብ ብትባል 5 ሳንቲም ከኪስ አውጥታ አትመዘገብም ማለት ነው። እና ሰው በሌለ ነገር አብረን እንሰራለን፣ አብረን እናድጋለን። ምንም ልዩ ምንም ማደግ የለውም፣ ምንም መለወጥ የለውም፣ ምንም የመኪና ሽልማት የለውም። ይሄ ነገር ልንገራችሁ፣ ምንም የለውም። በፊት ተበልቶበት በሌላ company እያሉ ማለት ነው። እህቶቼ በአረብ ሀገር ያላችሁ ተጠንቀቁ። እኔ እዚህ ግቢ ውስጥ በፊት የሆነች ልጅ ወስዳኝ ማለት ነው እና አይቼው ተምረሽ ሲገባሽ 10,000 አሉኝ ማለት ነው። የዛ ጊዜ እንዲህ 10,000 ሳሙና ይሰጣችኋል ይባላሉ። ሳሙናውንም ደግሞ የምትወስዱት እኮ ትርፉን ነው ለራሳችሁ እየገዛችሁ ማለት ነው። ገባ? 10,000 መደበኛ ቋሚ ለመሆን ነው። ከዚያ በኋላ ደግሞ እቃ ስትገዟቸው የ10,000 እቃ ትገዙና ያን እያወጣችሁ ትርፉን እንደገና ለነሱ። ምንም ይሄ ስራ ምንም አብሮ የማደግ አብሮ የመለወጥ የለውም። የሌባ ስራ ነው። በቃ ሌቦች ቡድን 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 ሰርተው ነው ማለት ነው። እና ስለዚህ ሰውን ተመዝገቡ ተማለት ራስህ ከፍለ መመዝገብ። አንቺም እህቴ በቀደም አብረን እናድጋለን ያልሽ ታየው ነው ያልኳት። በቃ ይሄን እንዳትጨርሹ ነው ያልኳት፣ እንዳትጨርሹ። ስለዚህ አረብ ሀገርም ሶስት እህቶች ብለን ተጠንቀቁ፣ በቃ ተመዝገቡ። ይሄንን እንደዚህ ነው ሽልማት አለው። ዱባይ ትሄዳላችሁ፣ ፓስፖርት ብቻ ነው ይዛችሁ የምመጡት ይላሉ። ከእንደዚህ አይነት ነገር መጠበቅ አለባችሁ። ምንም የ system የማደግ ነገር ለውጥ የለውም። እየወሰን አሁን አንድ ሰው በውስጥ የሆነ 100,000 ኮሚሽን አለ። በቃ እንደዚህ 20,000 25,000 ያስመዘግባሉ። ሰውን እየጎተቱ እየወሰዱ እንደዚህ ነው ለነሱ በቀን ኮሚሽን የሚታሰበው ማለት ነው። ምንም ስራ ምንም የማደግ የመለወጥ የለውም። ይሄ company እንደዚህ የሚባለው በየሀገሩ ተቀምጦ ነበር ከዚህ ቀደም። እኛ ዱባይም ተብሎ የት ሀገር ነው ያለሽው? ዱባይ አንድ በይ ይቀመጣል። የት ሀገር ዱባይ ዱባይ ከሆነ በዱባይ 1500 ድርሃም ይመዘገቡና ይወስዳሉ። ስራም የለ ምንም የለ። ስለዚህ በዚህ ይሄ ነው ያለው ነገር። ቤተሰቦች ተጠንቀቁ፣ ተጠንቀቁ እላችኋለሁ። ስለዚህ እያወቃችሁ ሰውን እየወሰዳችሁ አታስበሉ። በቃ ሰውን እየወሰዳችሁ አታስበሉ። ለምን ካላችሁ እናንተ እየወሰዳችሁ፣ እኔ ምን አለችኝ? እኔ ቤቴ ድረስ መታለች፣ አይታኛለች። ነይ ገንዬ ስራ አለ አብረን የምናድግበት አብረን የምንለወጥበት አለችኝ። ምንድን ነው ስላት፣ ንገሪኝ ስላት፣ እኔ ደግሞ ልብስ ቤት ማስታወቂያ ምናምን መስሎኝ ነው እንግዲህ። እኔ ያው በድሮ በ famous እንኳት እንግዲህ በዚያ ልብስ ማስታወቂያ ምናምን ልታሰራ ይመስለኝ፣ እንዳትጨርሹ ነው ያልኳት። እንዳትጨርሹ ይሄንን ነው ያልኳት። አንቺ ለዚህ ትጠርኛለሽ እንዴ ነው ያልኳት። አይ አይ አለች። 25,000 ምን አላት አለችኝ። እኔ ከየት አምጥቼ ለእሷ ምንም ላይኖራት ይችላል።
በቃ ወይ ክፈይና አስመዝግቢኝ አልኳት ማለት ነው። እኔማ አለ አያቸው እንዲህ እያደረጉ እኔን ስትወስድ የሆነ 1000 ብር ኮሚሽን አለው። ያን ሲወስዱ 1000 ብር ሄዳችሁ ተመዝግባችሁ ነው የሚያደርጓችሁ። ምንም ስራ የለውም፣ ምንም ጥቅም የለውም። እየወሰዳችሁ ብራችሁ ማስበላት ነው። ስለዚህ አረብ ሀገር እህቶቼም ንቁ፣ ቁቁ ንቁ። ምንም ስራ የለውም ይሄ company፣ ምንም ስራ የለውም። ምንም አለች። ከዚህ ተነስቶ ቅርንጫፉ ደግሞ ሐዋሳ ላይ ያለው አሉ። አያችሁ፣ ሐዋሳ ምን ይሰራል አልኳት። ሐዋሳ ምን ይሰራል አልኳት። ምንድን ነው ጥቅሙ ስላት፣ አሁን ምረጫ ላይ አረንጓዴ አልኳት ማለት ነው። አረንጓዴ እንግዲህ ለምለምማ 25,000 ለምኑ ነው 25,000 የሚከፍለው? ስለዚህ ተጠንቀቁ። እንዲህ እያሉ ህዝቡ አሁን እንደዚህ እንደዚህ መብላት ነው የያዙት። እያላችሁበት ሰላማችሁ ይብዛ።